በዘመናዊ መሳሪያዎች ከታጀበው የዩክሬኑ ጦርነት በላይ አስከፊ ነው የተባለለት የትግራዩ ጦርነት በሰላም ስምምነት ከተቋጨ በኋላ የክልል ልዩ ኃይሎችን ትጥቅ ማስፈታት ታኮ የተጀመረው የአማራ ክልሉ ግጭት እንደተባባሰ ነው። የክልሉ ጦርነት አድማሱን ከማስፋቱና ከመባባሱ ባለፈ መልኩን የመቀየር አዝማሚያም እያሳየ ነው። በተለይ ወደ አማራ ክልል አጎራባች ክልሎች ጦርነቱ ሊስፋፋ ይችላል መባሉ ግጭቱ ወደ እርስ በርስ የጎንዮሽ ውጊያ እንዳይሆን በርካቶችን አስግቷል። አማራ የተጋረጠበትን የህልውና አደጋ ለመቀልበስ ዱር ቤቴ ብለናል የሚሉት የፋኖ አማጺዎች ማዕከላዊን መንግስት በነፍጥ እንገረሰሳለን ብለው ከተነሱ ወራት እንደ ዘበት አለፉ። በእነዚህ ጊዜያት የታዩ ክስተቶች ከክልሉ አልፎ የአገሪቱን መጻኢ ሁኔታ የሚወስኑ ናቸው እየተባለ ነው። ብሔርተኝነቱ በጦዘበት ወቅት የተጀመረው የአማራው ግጭት የአገሪቱን ህልውና ሳይቀር የነቀነቀ ነው። ጦርነቱ ዋና የውጊያ ቀጠናውን በክልሉ ቢያደርግም የግጭቱ ጊዜ እየረዘመ መሄዱን ተከትሎ ወደ አጎራባች ክልሎች የመስፋፋት ባህሪ እያሳየ ነው። ለማሳያነትም ባለፉት ሳምንታት የፋኖ ታጣቂዎች ወደ ቤኒሻንጉል ጉሙዝ ተሻግረው ቀበሌ መቆጣጠራቸውና ወደ ኦሮሚያ ክልል ጫፍ የደረሰ ውጊያ ማድረጋቸው ይነሳል። ከዚህ ባለፈም የፋኖ እንቅስቃሴ ወደ አማራ ክልል አጎራባች ክልሎች ከመስፋፋት አልፎ እስከ መዲናይቱ አዲስ አበባ ዘልቆ መግባቱም የታየ ሆኗል። የፋኖ እንቅስቃሴ እስከ አዲስ አበባ መስፋፋቱን ደግሞ መንግስት ራሱ ከሳምንታት በፊት ባሰራጨው የከሸፈው ሴራ ዘጋቢ ፊልም ላይ ታይቷል። መረቡን በሰፊው ዘርግቶ ወደ አዲስ አበባ ገብቷል የተባለው የፋኖ እንቅስቃሴ እስከ 4 ኪሎ ቤተ መንግስት የዘለቀ መሆኑንም በዚህ ዘጋቢ ፊልም ላይ ተመላክቶ ነበር። ከወራት በፊት በአዲስ አበባ ቦሌ አካባቢ የተፈጠረው ክስተት ብዙዎችን ያነጋገረ ነበር። ከአገር ውስጥ መገናኛ ብዙሃን አልፎ እንደ ኒውዮርክ ታይምስ፣ ሮይተርስ እና ቢቢሲ የመሳሰሉ ዓለም አቀፍ መገናኛ አውታራት የተቀባበሉትም ጭምር። የፋኖ ኃይሎች አመራር እንደሆነ የተነገረለት ናሁሰናይ አንዳርጌ ከጓደኞቹ ጋር ሆኖ በመዲናዋ መሃል ቦሌ ከፖሊሶች ጋር የተኩስ ልውውጥ አደረገ። በተኩስ ልውውጡም ናሁሰናይ አንዳርጌን ጨምሮ ሁለት ጓደኞቹ ሲገደሉ አንዱ ተማርኳል። በወቅቱ መንግስት እነ ናሁሰናይ በአዲስ አበባ የፋኖ መረብ ለመዘርጋት ሲንቀሳቀሱ እንደነበርና የፋኖ ሴል በአዲስ አበባ መኖሩን ገልጾ ነበር። ከዚህ ክስተት በኋላ ከሰሞኑ ፊልድ ማርሻሉ የተሳተፉበት አንድ ወታደራዊ ግምገማ ተደርጓል። በዚያ ግምገማ ላይ በአዲስ አበባ በህቡዕ የሚንቀሳቀሰው የፋኖ ቡድን መመታቱን ይገልጻል። ፋኖ በህቡዕ ተደራጅቶ ሲንቀሳቀስ ቢቆይም የቡድኑን ሰንሰለት ለመበጣጠስ ተችሏል ያለው ግምገማው ፋኖ በመከላከያ ሰራዊት እየደረሰበት ያለውን ጠንከር ያለ ምት መቋቋም አቅቶት ተበታትኗል ሲልም አትቷል። እንደሚታወሰው ከሳምንታት በፊት በመንግስት ሚዲያዎች ላይ በአዲስ አበባ ሲንቀሳቀሱ ነበሩ የተባሉ የፋኖ አባላት መያዛቸውን የተመለከተ ዶክመንተሪ ተለቆ ነበር። የፋኖ አመራርና አባል ናቸው ተብለው በዶክመንተሪው ላይ የቀረቡት ሰዎች 4 ኪሎን በኃይል ሰብሮ ቤተ መንግስት ለመግባት ዝግጅት እንደነበራቸው ሲገልጹም አድምጠናል። መንግስት የነናሁሰናይና ሌሎች የፋኖ አመራሮች በተመራው የአዲስ አበባ እንቅስቃሴን በተመለከተ የከሸፈው ሴራ በሚል ባሰራጨው ዶክመንተሪ የፋኖ ሴል በአዲስ አበባ መኖሩን ፍንጭ ሰጥቶም ነበር። መንግስት በዶክመንተሪ የሰራው አዲስ አበባ ውስጥ ከፖሊስ ጋር ተታኩሰው ከሞቱት ናሁሰናይ አንዳርጌና አቤኔዘር ጋሻውን ዋና ማጠንጠኛ አድርጎ ቢሆንም ከነሱ ጋር አብሮ ከተያዘው ሀብታሙ አንዳርጌ በተጨማሪ ሌሎች ሰዎችም የቀረቡበት ነበር። በቦሌው የተኩስ ልውውጥ በህይወት ተርፎ በመንግስት እጅ የሚገኙ ሀብታሙን ጨምሮ በነናሁሰናይ ሲመሩ ነበር የተባሉ 6 የፋኖ አባላት በዶክመንተሪው ታይቷል። 10 ሰዎች በቀረቡበት በዚያ ዶክመንተሪ የአዲስ አበባው የፋኖ አጥቂ ቡድን የ4 ኪሎን ቤተ መንግስት ሰብሮ ለመግባት ዝግጅት ላይ እንደነበር በዶክመንተሪው የቀረቡ ሰዎች ተናግረዋል። በአዲስ አበባ ስምሪት ወስዷል የተባለው ይኸው የአዲስ አበባ የፋኖ ክንፍ 4 ኪሎ በኃይል ሰብሮ ሲገባ አዲስ አበባ የሚገባ ተዋጊ ኃይል እየተጠባበቀ ነበርም ተብሏል። እኛ የምንታገለው የህልውና አደጋ ውስጥ የወደቀውን ህዝባችንን ለመታደግ ነው የሚሉት የፋኖ ኃይሎች ብረት አንስተው መታገል ከጀመሩ አንድ ዓመት እየተጠጋቸው ነው። በእነዚህ ጊዜያት ታዲያ የፋኖ ታጣቂዎች ወደ አንድ እዝ እየመጡ መሆናቸውንና በጦር መሳሪያ ረገድም አቅማቸው እየፈረጠመ መሄዱን ያነሳሉ። በአንጻሩ መንግስት በፋኖ ጉዳይ ተመሳሳይ ይዘት ያላቸው መግለጫዎች ይዞ ወጥቷል። ፋኖን ቆሞ መዋጋት እንዳይችል አደረግኩት፣ ተራ ሽፍታ ሆኗል፣ ከዚህ በኋላ የክልሉን ሰላም ሊያውክ አይችልም የሚሉና መሰል ተመሳሳይ ይዘት ያላቸውን መግለጫዎችን አሰራጭቷል። ሆኖም መሬት ላይ ያለው እውነታ ከዚህ የሚለይ ነው ይላሉ አስተያየት ሰጪዎች። አሁንም የፋኖ አማጺዎች በበርካታ የክልሉ አካባቢዎች የሚንቀሳቀሱ ሲሆን የክልሉ ሰላምም አስተማማኝ ሊሆን ቀርቶ ለብዙዎች ስጋት እንደደቀነ ነው። አንዱ ሌላውን ለማጥፋት ቆርጠው የተነሱት ፋኖና የፌዴራሉ መንግስት ትንቅንቅ መዳረሻ እስከየት ይሆናል የሚለው ጉዳይም የወቅቱ መነጋገሪያ አጀንዳ ነው። ከዓለም አቀፉ ማህበረሰብ እስከ ምርምር ተቋማት፣ ለጦርነቱ ትኩረት ከሰጡ ምሁራን እስከ ደህንነት ጉዳዮች ተንታኞች ድረስ የፋኖ እንቅስቃሴ አካሄድ ጆሯቸውን ሰጥተው እየተከታተሉት ነው። መነሻዬን የአማራ ህዝብ መገፋት ነው የሚለው ፋኖና ገዢው ብልጽግና ወደ ትንቅንቅ ከገቡም ዓመት ገደማ እያስቆጠሩ ነው። የክልሉ ግጭት የጀመረ ሰሞን በርካቶች በሰላም እንዲቋጭ ሲወተውቱ ከነበረበት ምክንያት አንዱ ግጭቱ ወደ እርስ በርስ ጦርነት እንዳይሻገር በሚል ነበር። እንደ አቶ ልደቱ አያሌው ያሉ ጉምቱ ፖለቲከኞች ፋኖ ከፌዴራል መንግስቱ ጋር ከሚያደርገው ፍልሚያ ባለፈ በጎንዮሽ ያሉ ፍትጊያዎች አገሪቷን ወደ ፍርሰት ጠርዝ ሊገፋት ይችላል የሚል ስጋታቸውን አስቀምጠው ነበር። ሆኖም ጦረኝነት በገነነበት የፖለቲካ አውድ እንዲህ ያሉ ድምጾች ሰሚ ሊያገኙ አልቻሉም። ከወራት በፊት አማራና ኦሮሚያ ክልሎች በሚዋሰኑባት አውራ ጎዳና ወይም ቆርኪ ቀበሌ የተከሰተው ክስተት የጦርነቱ መልክ ሊቀየር እንደሚችል ያመላከተ ነው ይላሉ አስተያየት ሰጪዎች። በዚህ ክልል የኦሮሚያ ክልል በተደጋጋሚ ይገባኛል ጥያቄ ያነሳል። ከወራቶች ቀደም ብሎ የፋኖ አማጺዎች ከአገር መከላከያ ሰራዊት ጋር ውጊያ መግጠማቸውን ተከትሎ የኦሮሚያ ልዩ ኃይል ከፌዴራል መንግስቱ ጋር በመጣመር በውጊያው ተሳትፏል። ከውጊያው በኋላ የፋኖ ታጣቂዎች ከቀበሌዋ መውጣታቸውን ተከትሎ ቀበሌዋ ላይ ሙሉ ለሙሉ ሊባል በሚችል መልኩ ዘረፋ እንደተፈጸመ ኢሰመኮን የመሳሰሉ የሰብአዊ መብት ድርጅቶች ሳይቀሩ ገልጸውታል። በወቅቱ የተከሰተው ይህ ክስተት የፋኖ እንቅስቃሴ ወደ መሀል ሀገር ቢገፋ እንኳን ወደ እርስ በርስ ጦርነት ሊቀየር ይችላል የሚል ስጋታቸውን ብዙዎች እንዲያጋሩት ሆኗል። አንድ ዓመቱን ሊያስቆጥር ጥቂት ወራት የቀሩት ይህ የአማራ ክልል ወታደራዊ ግጭት ማዕከላዊን መንግስት ክፉኛ እየፈተነው ነው። ጠቅላዩ እንኳን ሊጥሉን አይነቀንቁንም ቢሉም በክልሉ ያለው ወታደራዊ ግጭት ግን እንደቀጠለ ነው። አንድ እዝ ሰንሰለት የለውም ተብሎ የሚተቸው ታጣቂ ቡድኑ ራሴን ወደ አንድ እዝ እያመጣው ነው ሲል መረጃዎችን ያሰራጫል። ከፋኖ አመራሮች መሃል አንዱ የሆኑት አቶ ዘመነ ካሴ የነናሁሰናይ 40 ሳይወጣ ፋኖ ወደ አንድ እዝ ይመጣል ሲል በአንድ ተንቀሳቃሽ ቪዲዮ ላይ ተናግሮ ነበር። አድማሱን አስፍቶ ወደ እርስ በርስ ጦርነት ከተሻገረ የአገሪቱን ሕልውና ሊፈትን ይችላል የሚባለው ይህ የአማራ ክልሉ ግጭት ከቅርብ ጊዜ ወዲህ በዓለም አቀፉ ማህበረሰብ ዘንዳ ትኩረት እያገኘ የመጣ መስሏል። ለዚህም እንደ ምክንያት የሚጠቀሰው ጦርነቱ ከመቼውም ጊዜ በላይ ለአገሪቱም ሆነ ለቀጠናው ከባድ አደጋ በመደቀኑ ሲሆን ከዚህም ባለፈ የክልሉ ሰላማዊ ሕዝብ ላይ እየወረደ ያለው መዓት አስከፊ መሆኑ ነው ይባላል። ለማሳያነትም የአውሮፓ ህብረት የህግ ማዕከል ከሳምንት በፊት ያወጣው ባለ 19 ገጽ ሪፖርቱ ሀያላኑ ለክልሉ ቀውስ ትኩረት እየሰጡ መሆናቸውን አመላክቶ አልፏል። የአውሮፓ የህግና ፍትህ ማዕከል ኢትዮጵያ ውስጥ የአማራ ህብረተሰብ ብርቱ የሰብአዊ መብት ጥሰት ይፈጸምበታል በማለት ጥልቅ ምርመራ ያደረገበትን ዘገባ ይፋ ያደረገው ከሳምንታት በፊት ነበር። የአማራ ህዝብ በኢትዮጵያ ያልተነገረለት ሲቃይ በሚል ርዕስ ማዕከሉ ይፋ ባደረገው በዚያ ዘገባው ከጅምላ ጭፍጨፋ እስከ ድሮን ጥቃት ደረሰ ያለውን ዘግናኝ ግድያ በዝርዝር አስፍሮ ነበር። በብዙ መመዘኛዎች ከጫካ እስከ ተራራ፣ ከከተማ እስከ ባዶ ሜዳ ከፍተኛ ትንቅንቅ ሲያደርጉ የቆዩት ፋኖና መንግስት በአጭር ጊዜ የጦርነት ጉዟቸውን የሚቋጩ አይመስሉም። ሁለቱም ኃይሎች በየራሳቸው ጠርዝ ላይ ቆሞ አንዱ ሌላውን አሸንፎ በመውጣት የትግል መስመራቸውንም የቀጠሉ መስሏል። በትላንትናው ዕለት በባህር ዳር የተከሰቱት ጠቅላይ ሚኒስትር አብይ አህመድ ለፋኖ ኃይሎች የድርድርና የሰላም ጥሪ ቢያቀርቡም አንዳንድ የፋኖ አመራሮች ካሁኑ የጠቅላይ ሚኒስትሩን የሰላም ጥሪ ውድቅ አድርገውታል። ይህም የክልሉ ግጭት ተራዛሚና የተለጠጠ እንዳይሆን በብዙዎች ዘንድ ስጋትን አንብሯል።